ሰላም ጤና ይስጥልን ተመልካቾቻችን፣ አድማጮቻችን። ይህ የደሬ ኒውስ የእንግዳ ፕሮግራም ነው። በዛሬ እንግዳ ፕሮግራም በብዙዎቻችሁ ጥያቄ መሰረት አንድ እንግዳ ይዤላችሁ ቀርቤያለሁ። አክቲቪስት ብለን እንጥራ መሰል ወይም ጋዜጠኛ ፍሬወይኒ ገብረ ጻድቅ። እሺ፣ ፍሬወይኒ ገብረ ጻድቅ መስመር ላይ ነች። ፍሬወይኒ ገብረ ጻድቅን ብዙዎቻችሁ ታውቋታላችሁ። የትግራይ ተወላጅ ኢትዮጵያዊት፣ ለሀገሯ በጽናት የቆመች ነች። በዚህ ምክንያት እንግዲህ አንዳንድ ነገሮችንም ሲደርስባት እንሰማለን። መስመር ላይ ፍሬወይኒ ያለች። ከሁሉም በቅድሚያ ፍሬወይኒ ለቃለ ምልልሱ ፈቃደኛ በመሆንሽ በደሬ ኒውስ ወይም በዜና ቲዩብ አድማጮች ስም ከልብ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ ደረጀ።
እሺ፣ እንግዲህ መቼም ሁላችንም እንደምናውቀው ፍሬወይኒ፣ ያው አሁን ሀገራችን ያለችበት ሁኔታ በጣም አሳሳቢ ነው። በተለይ ደግሞ በፌዴራል መንግስቱ በሰሜን ኢትዮጵያ ካለው ሁኔታ ጋር ተያይዘው ብዙ አሳሳቢ ነገሮች አሉ። ትውልዳችሁ፣ አካባቢያችሁ፣ ዘመዶቻችሁ ደግሞ በሰሜን ያሉ የበለጠ ጫናው ይሰማናል። ምን ሊሰማችሁ እንደሚችልና እንደው እስኪ መጀመሪያ ለመግቢያ ያህል እንደው በአንቺ ስሜት ምን ስሜት ይሰማሻል? እንዴት ነው ሁኔታውን እያየሽው ያለሽው የሚለውን እስኪ መጀመሪያ ንገሪን።
አመሰግናለሁኝ። ያው ደረጀ፣ ልክ አንተ እንዳልከው ነው። ምናልባት እኛ እዛ ቤተሰብ ስላለን፣ እኔም አባቴ፣ ታናናሽ እህት ወንድሞቼ፣ አክስት አጎት ስላለኝ እንጂ ሀዘኑ የጋራ ነው። ሁሉም ኢትዮጵያዊ የትግራይን ሕዝብ ይወዳል፣ ትግራይን ይወዳል። ትግራይን ሲያስብ አክሱምን የሚያስብ ኢትዮጵያዊ አለ፣ አድዋን የሚያስብ ኢትዮጵያዊ አለ። የግድ እዛ መወለድና ዘመድ አለመኖር አይደለም። አብዛኛው ኢትዮጵያዊ ስለ ትግራይ መልካም ነገር ነው የሚመኘው። ያዝናል። አሁን ያለውን ሁኔታ ሲሰማም፣ ያለውን ሁኔታ በየተለያየ አጋጣሚ ሲገልጽ እንደምታየው ከህዝቡ ሳይሆን ያመናጢ የሆነ ፓርቲ ህዝቡን ጭምር አገራችንን ጭምር ወደ አልተፈለገ ሁኔታ መክተቱ ሁሉም ነጥሎ ሲናገር የምትሰማው ነው። እና እኛ ለየት የሚያደርገው ቤተሰብ ስላለን ብቻ ነው። መስማት አንችልም። Of course እኔ እንኳን ጦርነቱ የአሁኑ የሶስተኛው ዙር ጦርነት ከመጀመሩ ከ2 ቀን በፊት አባቴን ማየት ችዬ ነበረ በቪዲዮ ሰዎች ልከውልኝ። ግን አንድ ሀገር ላይ ሆነ በተልእኮ በቀረ ይሄ ባህላዊ አይነት የመልእክት መለዋወጫ መንገድ አንድ ሀገር ላይ ሆነ በጣም ኪሎ ሜትሩ ርቀህ እንትን የማትለው አካባቢ ኢትዮጵያ ውስጥ ሆነ በዚህ ደረጃ ቤተሰቦችህን ለማግኘት ስትገደድ፣ ሳታገኝ ስትቀር ለ2 ዓመት፣ አሁን almost ወደ ሶስተኛ ዓመት እየሄደ ነው። እና ብዙዎች አሉ የት እንዳሉ በምን ሁኔታ ውስጥ እንደሆኑ የማይሰሙ። ይሄን ስታይ በጣም ልብ ይነካል፣ ያማል። በጣም እጅግ በጣም ያማል። ይናፍቁናል። ቤተሰቦቻችንን ማየት እንፈልጋለን። ድምጻቸውን መስማት እንፈልጋለን። መርዳት እንፈልጋለን። ግን በምንም መንገድ ይህን ማድረግ አለመቻል እጅግ በጣም ከባድ ስሜት ይፈጥራል። እና ግን ያው እንደምታውቀው ደግሞ ይህን እንዳናደርግ ያደረገን ትልቁ ነገር ያ ፖለቲካው ነው። የፖለቲካው መበላሸት፣ አገርን ታህል ነገር ሲያስተዳድር የነበረ ፓርቲ ዛሬ እንደ ጠላት ሀገርን ቆጥሮ ህዝቡን ነጥሎ በሁሉም በኩል ተከቦ ምንም ነገር እንዳይደርስለት እንዳይደረግለት ያደረገው ያኛው እዛ ያለው እርኩሱ ፓርቲ ነው። እና ምንም የምታስታምመው እንኳን አይደለም ዳሪ።
አዎ ይገባኛል። እንደው አንድ ነገር ጥያቄ እዚህ ላይ ሁለት ነገሮች ይነሳሉ። አንዳንዶች የ TPLF ካድሬዎች እንደሆኑ ይሰማኛል። የትግራይ ህዝብን ከ TPLF መለየት አይቻልም፣ አንድ ነው ይላሉ። አንዳንዶች ደግሞ ሚዛናዊ የሆኑ በፍጹም የትግራይ ህዝብ ታፍኖ ነው እንጂ ባይታፈን ኖሮ ከዚህ በላይ ይነሳ ነበረ። የትግራይ ህዝብን ከ TPLF ጋር መደመር ትክክል አይደለም ይላሉ። አንዳንዶች እንደ ምክንያት የሚያቀርቡት ለዛ አንድ ነው የትግራይ ህዝብና TPLF የሚሉትን ህዝቡ አልተነሳም የሚል ነው። አንዳንዶች ደግሞ ህዝቡ ያለበት ሁኔታን ስላልተረዳችሁ ነው፣ አፈናውን ስላልተረዳችሁ ነው እንጂ አንድ አይደለም ይላሉና ምልከታሽ አንቺ በዚህ ላይ ያለሽ አስተያየት ምን ይመስላል?
ምን አለ መሰለህ ደሬ፣ እኔ መቼም ቢሆን ህዝብና ፓርቲ አንድ ነው ብዬ አላስብም፣ ሊሆንም አይችልም። የትኛው ሀገር ነው የውጭ ሀገርና እኛ ሀገር ውስጥ እንኳን የትኛው ፓርቲ ነው ከህዝብ ጋር አንድ ነው ተብሎ ሲገለጽ የነበረው? ምናልባት የደርግ ስርዓትን ለመጣል በተሄደበት የጦርነት ጊዜ፣ በትግል ጊዜ ብዙ እናቶች ሰባት ልጆቻቸውን፣ አምስት ልጆቻቸውን ከአንድ ቤት ገብረው ስለነበረ ምናልባት ፓርቲውን የግል አድርጎ የማሰብ፣ ልጆቻችን መስዋዕትነት የከፈሉበት ነው ብሎ የማሰብ ነገር ሊኖር ይችላል። ያም ነው ረዥሙን ጊዜ አብረዋቸው እንዲሆኑና TPLF ን ይደግፋሉ ተብሎ እንዲታሰብ ያደረገው። ከዛ በተረፈ ግን እንደዛ የሚሉት አቦይ ስብሀትን በሆነ ወቅት እናስታውሳቸው ከነበረ የትግራይ ህዝብና TPLF የአንድ ሳንቲም ሁለት ገጽታ ናቸው ብለው ገልጸዋል። ስለዚህ ይህን የሚሉት እነሱ ናቸው እንጂ ህዝቡ ውስጥ ይሄን አታገኘውም በጭራሽ። እንደዛም ከሆነ ደግሞ አንድ ነገር ላይ መስማማት መድረስ መቻል አለብን። ህዝቡና ፓርቲው አንድ ነው ከተባለ ፓርቲው ተፈልጎ ፓርቲው ወንጀለኛ ተብሎ አሸባሪ ተብሎ በምክር ቤት የተፈረጀ ፓርቲ የሚደግፍና አንድ ነኝ ብሎ የሚል ህዝብ ከሆነ እየደረሰበት ያለው ነገር አግባብ ነው ማለት ነው። ይሄንንም ለምን አይጠይቁም ራሳቸውን? አንድ ነን ካል እኔ ለምሳሌ TPLF ነኝ፣ TPLF ደጋፊ ነኝ፣ TPLF እና እኔ አንድ ነን ብዬ ካልኩ TPLF ከሀገር አሸባሪ ተብሏል። ሀገርን ሊያወድም የመጣ ፓርቲ ነው። ስለዚህ እሱ ላይ ህግ የማስከበር ዘመቻ ሲደረግ የሚደርስበት በደልና ግፍ እኔ ላይ የሚደርስ ከሆነ ትክክል አግባብ ነው ማለት ነው። ምክንያቱም አንድ ነኝ ብያለሁ። ንጹሐን እንዲሆኑብን እየተራበ ነው፣ እየተጠማ ነው፣ መድኃኒት የለውም፣ እንደዚህ ነው ምናምን የሚባል ከሆነ አንድ ነኝ ብሎ የሚል አካል ይሄንን ልክ ነው ብሎ ይቀበል። አብሮ ነው እየተቀበል ጎሽ ምንድነው ምን ለልጇ ብላ ተወጋች የሚባል አባባል አለ።
እውነት ነው።
መቀበል አለብህ ደሬ። አንተ ለልጅህ ስትል አንድ ነኝ ብሎ የሚል ይሄንን ነው ልላቸው የምችለው። አንድ አይደለም ብለን የምንታገለው እኛ ህዝቡን ነጥሉ እያልን የምንታገለው ህዝቡ እንዳይጎዳብን የምንፈልገው አንድ እንዳልሆንን አደባባይ ላይ እየወጣን የምንናገረው ያለነው እኮ ህዝባችንን ምንም አይነት ነገር ቢነካው ለምን ብለን ለመጠየቅም ያመችሃል። ንጹሐኑ ላይ ጉዳት ቢደርስ አሁን ሲቸገሩ እርዳታ ምናምን የምንለው እኮ አግባብ ስላልሆነ ነው። እናንተ የምትጮሁት እኮ ህዝቡን ነጥሉ እያላችሁ ነው፣ አንድ አይደለም እያላችሁ ነው። ነው አንድ ነን የሚል ከሆነ ግን ይቀበል ጉዳቱንም አንድ ላይ።
ልክ ነው። እውነት
እኔ ያንን ነው የምለው። አንድ ነኝ የሚል አካል ተጎዳሁ አይበለና። ሀገሬን ሊያፈርስ ነው የመጣው። ስለዚህ እሱ ጉዳቱ ሲደርስበት እሪ አይበል፣ ንጹሐን እንደዚህ ሆኑብኝ አይበል። እኔ ይሄንን ነው ልል የምችለው እንጂ እኔ አንድ አይደለም ብዬ ነው የማስበው። Of course majority ሊደግፈው ይችላል። ከዛ በኋላም ደግሞ ከጦርነቱ በኋላ ሌሎች ወጣቶች ድጋፍ እንዲያገኙ አድርገዋል። ይሄ ሰፊ ፕሮግራም የሚፈልግ ሊሆን ይችላል። ደሬ ለምን እንዴት ምናምን ብለን ልናወራባቸው የምንችላቸው ድጋፍ ያገኘባቸው ምክንያቶች።
እውነት ነው።
ከዛ በዘለለ ግን አንድ ነኝ ካለ የሚቀበለውን የህግ ማስከበር ዘመቻ የሚደርስበት ጉዳት እኩል share ያድርጋቸው። አይ አንድ አይደለንም ካሉ እኛ የምንጮኸው ለነዛ ነው። በቃ አንድ አይደሉም ብለን ለምናስባቸው።
እውነት ነው።
እንደዛ ብዬ የማስበው
እውነት ነው። አንድ ከአሁን በፊት ያልሽው ነገር አነባለሁኝ። እኔም በጣም touch አደረገኝና የሚሰማኝ ስሜት ነው። የህወሓትና የታጣቂው TDF ውድቀትና ሽንፈት በምንም ስሌት የትግራይ ህዝብ ውድቀትና ሽንፈት አይደለም። የትግራይ ህዝብ እንደ ከዚህ ቀደም ሁሉ በጀግንነትና በኩራት ከመላው ኢትዮጵያዊ ወንድም እህቱ ህዝብ ጋር በፍቅር ቀና ብሎ ይኖራል። ክብር ለሀገር ለተዋደቃችሁ ሁሉ በማለት ተናግረሻልና ይሄ ትልቅ አባባል ነው። የብዙዎቻችን መልእክት ይሄ ነው። አንዳንዶች ይሄንን እንዳይተረጉሙት ነው እንዳልሽው ነጥለን ነው። ዋናው የዚህ ዘመቻ ያነጣጠረው TPLF ላይ ነው። የትግራይ ህዝብም በዚህ ዘመቻ እኛም አሸናፊ ይሆናል ብለን ነው የምናስበውና እንግዲህ አላችሁ እናንተም እነ ሄርሜላም ብዙ ብዙ የምናያችሁ ድምፃችሁን እያሰማችሁ ነው። ግን እንደው ስትመለከቸው አሁን አንዳንድ ወገኖች አሉ ከዚሁ ከአክቲቪስቶች መካከል ለምሳሌ ቀደም ሲል ተስፋ ያደረግንባቸው አንዳንድ ወገኖች አሉ እንደነ አብርሃ ደስታ አይነት ምናምንና አሁን ደግሞ እነሱ የሚጽፉት ነገር ግራ እያጋባን ሲመጣ ሰዎች የበለጠ ግራ ይጋባሉና እንዲህ አይነት ድምፆችን ሰብራችሁ ለመውጣት እንደው ምንድን ነው ትነጋገራላችሁ እርስ በርሳችሁ? አንድ አይነት አቋም ያላችሁ ተጋሮች ሰሞኑን በእርግጥ ምክክር ተጀምሯል የሚባል ነገር እየሰማን ነው። እንደው ይሄን ነገር ስትመለከችው ምን ይሰማሻል?
ጥሩ ጥያቄ ነው የጠየቀኝ ደሬ። ምን አለ መሰለህ፣ እኔ አሁን ምክክር እየተደረገ ነው የሚባለውን ነገር እንደዚሁ በተባራሪ ነው የሰማሁት እያለ አይመስለኝም። ቢኖርም ሁሉንም ያማከለና በተለይ ፊት ለፊት ወጥቶ ሲታገል የነበረ risk ነው። በጣም ከባድ ነገር ነው። ሀገራችንን ስለወደድን እየወሰድን ያለነው ነገር በጣም ከባድ ነገር ነው እየተጋፈጥን ያለ ነው። ብዙዎቻችን የምታውቃቸው ልክ የጠቀስካት ሄርሜላ አለች፣ እናቷ አሉ፣ ሌሎች አሉ፣ ወጣቶች በስርዓት በትዊተርም በተለያየ ነገር face እያደረጉ ያሉት የ TPLF ን ልጆች። እና እኔ አላቅም ምክክር እየተደረገ ነው፣ ወሬ ነው እንዲወራ የተፈለገ ነገር እንዳለ ነው የሚገባኝ እንጂ ደዋውዬም የጠየኳቸው አካላት እንደዚህ የሚባል ነገር እንደሌለ ነው የሰማሁት። ካለ በጣም ነው የማዝነው። ለምን መሰለህ፣ ከዚህ ቀደም እንደነ አብርሃ ደስታ አይነቶቹን ሰብስቦ ጊዜያዊ አስተዳደር ተብሎ ተቋቁሞ ያ ጊዜያዊ አስተዳደር ምንድን ነው ሲያደርግ የነበረው?
ያ ሁሉ መስዋዕትነት የተከፈለበት ትግል ትግራይን በመከላከያ ቁጥጥር ስር ከተደረገ በኋላ ጊዜያዊ አስተዳደር ተብሎ የተቋቋመው ኃይል ለሱ ከተረከበ በኋላ መንግስት check አላደረገውም ነበረ። ዞር ነው ያለው። That's why የሚሄደው እርዳታ ለ TPLF ጫካ ድረስ ይሄድለት የነበረው፣ መድኃኒት ወደ ጫካ ይሄድ የነበረው፣ የመድኃኒት የጤና ቢሮ ኃላፊ የነበረው በጊዜያዊ አስተዳደር ፋሲካ አምደስላሴ ይባላል። ዶክተር ፋሲካ አምደስላሴ እነሱን ሲያገለግል የነበረ ልጅ ሸሽቶ ሌላው ሲመጣ ወደ አዲስ አበባ እሱ እዛ ነው የቀረው። አሁን ድረስ ከእነሱ ጋር እየሰራ ነው። ምናልባት social media ላይ check አደርገው አለ ሁልጊዜ ይሄን ሀሳብ እያንጸባረቀ። እና አብርሃ ደስታም ጊዜያዊ አስተዳደር ውስጥ የነበረ ነው። ሌሎች ወደ ውጭ ሄደዋል በርካቶች። አንድ ሶስት አራት ቁልፍ ቦታ ላይ የነበሩ ጊዜያዊ አስተዳደሩን ሲያገለግሉ የነበሩ የሉም ዛሬ። ሌሎችንም መጥቀስ ይቻላል። አዲስ አበባ ውስጥ ያሉት የጊዜያዊ አስተዳደር staff የነበሩት ምንድን ነው እያደረጉ ያሉት? የትኛውን ድምጽ ነው እያሰሙ ያሉት? ማን ገመገማቸው? ተገምግሟል ወይ? Fail አድርጓል እኮ አይደለ ደሬ?
እውነት ነው።
መከላከያ መቀሌ ለቆ ሲወጣ
የሀገር ሀብት ተበልቶ ነው የቀረው። አዎ፣ ኪሳራ ነው የቀረው።
Yes። ስለዚህ ግምገማ አልተደረገም። ግምገማ ተደርጎ መጠየቅ ያለበት አካል አልተጠየቀም። ዛሬም ኃላፊነት ቦታ ላይ አሉ፣ አዲስ አበባ አሉ፣ ግማሹ ሸሽቷል። እንዴት ሸሸ? የትግራይ ተወላጅ እኮ ጥናት እየተደረገባቸው ብዙዎች እንዴት እየሄዱ እንደነበረ ከፓስፖርት ጀምሮ እናውቃለን። እነሱ የትኛውን መንገድ አግኝተው ሄዱ? ይሄ ሀገር እኮ ነው፣ ቀልድ አይደለም የተያዘው። ህዝብ እኮ እያለቀበት ያለ ነው በሁለቱም አካባቢ አይደል እንዴ? ነገ እኮ ታሪክ የሚወቅሰን ነገር ትልቅ ትልቅ ጦስ እኮ ነው እንትን እያለባት ያለች ሀገር። So እንዴት ነው ግምገማ ሳይካሄድ እና አብርሃ ደስታ አዲስ አበባ ላይ ተቀምጠው ትናንትና የጻፈውን ጽሁፍ አይቻለሁ። ከዚህ ቀደምም የሚጽፋቸውን ነገሮች አይቻለሁ። እና እንነጋገር ብዬ አውቃለሁ። እኔ ጋር ፈቃደኛ አይደለም ከኔ ጋር ለማውራት። ምክንያቱም የማያውቁት ሰዎች ጋር እየሄደ ያወራል። እኔ ጋር ማውራት አይችልም። ጥያቄዎች አሉኝ እኔ እሱ ላይ።
ልክ ነው።
ያንን face ማድረግ ስለማይችል ከኔ ጋር ማውራት አይችልም። ቀጠሮ ይዞ ሁለት ጊዜ ቀጥቶኛል። እነሱ የነበሩበት የጊዜያዊ አስተዳደር ድጋሚ ለኢትዮጵያ ጦስ የሆነ ጦርነት እስከዚህ እንዲራዘም ያደረገ ጊዜያዊ አስተዳደር ሳይገመገም ሳይጠየቅ ማንም ነው እያነጋገረ ያለው እንደገና መንግስት? እኔ አላውቅም።
Okay። አዎ፣ ይሄ ትልቅ የኛም concern ነው። ልክ ነው ፍሬኒ፣ ልክ ነው። ምናልባት እና አሁን እያሳዩ ያሉት አቋም እንዳልሽው የመጥለፍ አቋም ለማሳየት የቋመጡ አሉ። ነገሮች አብቅተዋልና መልሰን ጊዜያዊ አስተዳደር ለመሆን በሚል የህዝቡን የልብ ትርታ ለማምጣት ጀግና ጀግና የሚጫወቱ እንዳሉ እያየናቸው ነው አጉል። ነገር ግን እሱ ጨዋታ ካሁን በኋላ አንቺ እንዳልሽው እንዳይሰራ እንደተባለውም ተጀምሯል በተባለው ድርድር መረጃዎች በእርግጥ ደርሰውናል። በፊት ለፊት የተጋፈጣችሁ ብዙ መስቃይ የተሸከማችሁ እንደዚህ አይነት ነገሮች የምታደርጉ ሰዎች በሌላችሁበት ሁኔታ ላይ መደረግ እንደሌለበት እኔም ይሰማኛል። አሁን እነዚህ ሰዎች against መንግስቱ ነው የትግራይ ህዝብ ጠበቃ መስለው ስድብ ሁሉ የሚያዘንቡት ይሄ የምርጫ ሰሞን ግርግር ለማስመሰል ነው እንደዚህ አይነት ነገር እየጻፉ ያሉት። እንደዚህ አይነት ነገር ነው ገብቶናል። ይሄ ነገር በፍጹም መደረግ የለበትም። የሚቻለውን ነገር እናደርጋለን። በአሁኑ ሰዓት እንደው እንዴት ነው? ቀደም ሲል ጫና እንደነበረብሽ አውቃለሁኝ። የተለያዩ ነገሮች ይደርስብሽ ነበር። እንዴት ነው በአሁኑ ሰዓት አንቺ ላይ ነገሮች ጫናው ቀንሷል? ስድቡ፣ ዘለፋው ቀንሷል? እንዴት ነው?
አይቀንስም። ጫና አይቀንስም። ጫናው በሁለት በኩል ሆኗል። እንደውም ከ TPLF ልጆችም ጋር ጊዜያዊ አስተዳደር ከነበሩ ወይም ደግሞ ትግራይ ብልጽግና
Hello።
ልክ አይደላችሁም ስንላቸው እነዚህኞችንም ወይ ደር ያሰማል።
አሁን ተሰማ። አዎ ቀጥይ። እሺ።
Okay። So እነዚህኞችም ልክ አይደላችሁም፣ የተሄደበት ያለው መንገድ ስህተት ነው፣ የደገፍናችሁ ተስፋ የጣልንባችሁ እንደዚህ እንዲሆን አይደለም ብለን ማለት በጀመርን ሰዓት የዛሬ አንድ ዓመት አካባቢ ጀምሮ ከእነሱም ጋር አልሆኑ ያሳሰሩን የታሰሩ ልጆች አሉ። በእነሱ በጊዜያዊ አስተዳደር አመራሮች እና በትግራይ ብልጽግና በሚባሉ ፓርቲ ውስጥ ባሉ ሰዎች የለውጥ ኃይል የነበሩትን ልጆች አሳስረዋል። ኢሳት ላይ ከዚህ ቀደም interview ሰጥቼ ነበር። በዚህ ጉዳይ ልጆቹን ታግለን ነው እንዲፈታ ያደረግናቸው፣ ያሉበትን እንኳን ማወቅ የቻልነው። እና ትግሉ እንደውም ሁለት ሆኖብናል። እኛ የ TPLF ብቻ አይደለም፣ እዚህም ያሉት ናቸው። እኛን ሌሎቹ እንደሚሉን የ TPLF ልጆች እንደሚሉን ተልእኮ እንዳላቸው የምታውቀው፣ አብረው እየተናበቡ እንደሚሰሩ የምታውቀው ሁለቱም እኩል ነው እኛ ጋር face እያደረግናቸው ያለ ነው በሚገርም ሁኔታ። እና ምንም እንደውም ጫናው ብሷል እንጂ ምንም የሚቀንስ ነገር የለም። ግን አገር ነው፣ አንዴ ጀምረነዋል፣ ወደኋላ የማንተወው ነገር ነው። ቀልድ አይደለም። ነገር ትንሽ ጠጠርም ቢሆን ጥለናል እና አያገባኝም ብለን የምንተወው ደረጃ ላይ አይደለም። መተናል ሁሉም ነገር አብረን እና እስከ መጨረሻው fight እናደርጋለን ብለን እንጂ በጣም በሚያሳዝን ሁኔታ እዚህ የነበሩ የጊዜያዊ አስተዳደር አመራሮች የነበሩ ያው ፈርሷል። ጊዜያዊ አስተዳደሩ ራሱ እንዴት እንደፈረሰ ማናቅም፣ ግን ፈርሷል። እዛ ያሉ አመራሮች የትግራይ ብልጽግና ፓርቲ እሱም የለም almost፣ ግን የነበሩ ሰዎች ዛሬም የመንግስት መዋቅር ውስጥ ሆነው የለውጥ አካላትን attack እያደረጉ እነሱ ናቸው። I think ዛሬ ፊት ለፊት ወጥተው አይናገሩም፣ ፈሪ ናቸው። TPLF ን አይጋፈጡም። ማንንም አታውቅም። ደሬ ጥራልኝ ብልህ ግን ዛሬም መንግስት መዋቅር ውስጥ ሆነው ስለ መጪ የትግራይ ክልል ነጻ ሲሆን ሄዶ ስለ መምራት ያወራል። መቼ የተጋደለውን ነው? መቼ ወጥቶ fight ያደረገውን ነው? ማን ያውቀዋል? ነገ TPLF ቢመጣ ብሎ አስቦ አብሮ ለመቀጠል ነው እስከ ዛሬ ተደብቆ የቆየው። ማንም አናውቃቸውም።
እውነት ነው።
ቆይቶ መጥቶ ግን ዛሬ ያ ሁሉ መከላከያ ሰራዊት፣ ያ ሁሉ ፋኖና ልዩ ኃይል፣ የአማራው፣ ያ ሁሉ ኢትዮጵያዊ መስዋዕትነት የከፈለበትንና የሚመጣን ድል የኔ ብሎ ሄዶ እዛ ሲቀመጥ እኔ ማየት አልፈልግም።
እውነት ነው።
ትግራይ ማህፀነ ለምለም ናት። ልጆች አሏት። በራሷ መተዳደር የምትችል ናት። የሚፈለገው የህግ ዘመቻ ካለቀ በኋላ፣ መንግስት የሚፈልገውን ለህግ የሚፈልገውን ከወሰደ በኋላ መከላከያ በኮማንድ ፖስት ይዞት ይቆያል እንጂ ማንም አሰስፎ የሚጠብቀው ክልል የለም። ከባለፈው ልንማር ይገባናል።
እውነት ነው፣ እውነት ነው። በጣም የተብራራ ነገር ነው የነገርሽኝ። በመጨረሻም ሰዓትሽ እንዳልወስድብሽ ፍሬወይኒ፣ ለወገኖቻችን፣ ለዘመዶቻችን፣ በተለይ በትግራይ ለሚገኙት ወገኖቻችን የምታስተላልፊው መልእክት ካለ እስኪ እድሉ ልስጥሽ።
አዎ፣ እንግዲህ ያው በ2 ዓመት ውስጥ ለሶስት ጦርነት ተዳርገናል። ከአንደኛው ጦርነት ምንድን ነው የተጠቀምነው የሚለውን ማየት ባለመቻላችን ለሁለተኛ እያለ ሶስተኛ ላይ ደርሷል። አሁን አራተኛ ጊዜ እነሱ የነጌታቸው ረዳ በየበኩላቸው በ social media ቸው ላይ ያጋሩን ነው፣ ተመልሰን እንገናኛለን እያሉ። ምንድን ነው የተጠቀምነው ብለን ወደኋላ ብናይ መልካም ነው። ምን ያህል ወጣቶቻችንን ነው ያጣነው? ምን ያህል አካል ጉዳተኛ ነው ትግራይ ክልል ውስጥ ያለው? Concern ኣችን ትግራይ ብቻ እንዲሆን አልፈልግም by the way። ምክንያቱም አማራም፣ አፋርም፣ አገው አካባቢ በርካቶች ናቸው ያለ ምንም ፍላጎታቸው ባሉበት በቀያቸው ተመቶ ብዙ ጉዳትን እየተቀበሉ ያሉት። እና ምንድን ነው ያተረፍነው? ለነጋችን ያስኬደናል? ከሌላው ህዝብ ጋር አብሮ እንድንኖር የሚያደርገን ነገር እያስቀመጥን ነው ወይ? ስንቱን ነው ዛሬ ወላጅ አልባ ህጻን አድርገን ያስቀረነው? ወላጆቻቸው ወደ ውጊያ እየሄዱ ስንቱን ነው እንደገና ጧሪ ቀባሪ ያሳጣነው? የዛሬ 20 ምናምን ዓመት በ TPLF ይሄን ያህል ልጄን ገብሬ ስትል የነበረች እናት፣ ለልመና ጎዳና ላይ ስትወጣ የነበረች፣ ዞር ብላ ያላዩት እናት ድጋሚ ለእንደዚህ አይነት ለሁለተኛ ጦርነት ሲመጣ ማሰብ ነበረባቸው። እሺ አልሆነም። አሁን እንደገና ምንድን ነው ያተረፍነው ከዛ ውጊያ? ምንድን ነው ለነገ? ኢትዮጵያ ጋር መቼም ተለይተን ማትኖርባት ሀገር ናት። አንድ ላይ ወደድንም ጠላንም የማንለያይ ህዝቦች ነን። ለነጋችን ምንድን ነው ያስቀመጥነው? ይሄን እንዲያስቡ እፈልጋለሁ። በተለይ በተለይ የትግራይ ተወላጆች ብቻ ሀገር ተምረንበታል፣ ተወልደን አድገናል፣ ሰርተንበታል፣ ሀብት ንብረት አፍርተናል። እዚቹ ሀገር ላይ ባፈራነው ሀብት ውጭ ሄደን ተምረናል። ብዙ ነገር ነው የሆነው። ዛሬ እሱን አላጣንም። Power TPLF ለስልጣኑን ለቆ የሄደው እንጂ ማንም ምንም ያሳጣን ነገር የለም። እኩል ሀገራችን ናት። እዚህ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና እኔ ያለን ኢትዮጵያዊነት ምንም ልዩነት የለውም። የእሱ ምናልባት መሪ፣ እኔ ተመሪ ከመሆን ውጭ። So ማንም የሚቀማህ የሚሰጥህ አይደለም። ኢትዮጵያዊነትን በጋራ አያቶቻችን የመሰረቷት ሀገር ናት። በጋራ ተከባብረን፣ ተዋደን፣ ተፋቅረን የምንኖርባት ሀገር ናት። ጠላት አይደለም ይሄ ህዝብ፣ ጠላት አይደለም ይሄ ሀገር። አስቡበት። ነገ ተለይተን የማንለየው ነገር ስለሆነ አሁንም አልረፈደም። ለሰላም ለእርቅ የሚረፍድ ነገር የለም እና እባካችሁ ብሽሽቁን፣ ጽንፈኝነቱን ያስከፈለን ዋጋ አይታችሁ please በቃ ተመለሱ። ነገ እንዲህ ቁጭ ብለን የምንወቃቀስ አያድርገንም ነው የምለው።
ፍሬወይኒ ገብረ ጻድቅ፣ ጋዜጠኛ ፍሬወይኒ ገብረ ጻድቅ፣ እንደ እናንተ አይነቶችን ሚዛን የጠበቀ፣ ደፋር፣ እውነተኛ ሰዎች አያሳጣን ነው የምንለው። እግዚአብሔር ይስጥልን። በእውነት ነው የምለው። በጣም ነው I'm proud of you። እንደዚህ አይነት አመለካከት፣ ሰውን መቼም የምታከብሪው በዘሩ በምኑ በምኑ አይደለም፣ በአመለካከቱና በሀሳቡ ነው። እንደዚህ አይነት ሚዛናዊ አስተሳሰብ ያላቸውን ሰዎች ያላሳጣን እግዚአብሔር የተመሰገነ ይሁን። ለሰጠሽኝ የተብራራ ምላሽ በተመልካቾቼና በአድማጮቼ ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ዳሬ።
እሺ፣ መልካም ጊዜ። Thank you.